ዓለም አቀፋዊ ተሞክሮዎችን በመውሰድ በኢትዮጵያ ያለውን የስታርታፕ ምህዳር ለማስፋት እየተሰራ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ሁለተኛው የስታርታፕ ውድድር አሸናፊዎች በተለዩበት የኢትዮጵያ የምስራቅ አፍሪካ ስታርታፕ ሽልማት ስነ ስርዓት ተካሂዷል። ቤተልሔም ሰለሞን።
ከ53 ሀገራት የተውጣጡ ከ11,900 በላይ ስታርታፖች የሚሳተፉበት የ2024ቱ የ Global Startup Award ፍጻሜውን ሊያገኝ የወራት ዕድሜ ቀርተውታል። ኢትዮጵያም በዚህ ውድድር ላይ ባለፈው ዓመት ማሸነፏ የሚታወስ ሲሆን፣ በዘንድሮ የፈረንጆቹ 24ም ይህንኑ አሸናፊነት ለማስቀጠል 731 ስታርታፖች በዘርፉ ሲወዳደሩ ቆይተዋል። በመጪው ጥቅምት ወር በአህጉርና በዓለም አቀፍ ደረጃ ለሚካሄደው ውድድር የሚሳተፉ 68 አሸናፊዎች ተለይተው ሽልማታቸውንም ተቀብለዋል። ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ በኢትዮጵያ ያለውን የስታርታፕ እንቅስቃሴ ለማሳደግ በትኩረት እየተሰራ መሆኑን ገልጿል።
ስታርታፖች ለሀገር ሁለንተናዊ ማህበራዊና ኢኮኖሚያዊ እድገት የሚያበረክቱት አስተዋጽኦ በጣም ከፍተኛ ነው። በመሆኑም ሀገራት ከኢኮኖሚ መሪነት በዘለለ በቴክኖሎጂ፣ በኢኖቬሽን እንዲሁም በፖለቲካ ጭምር መሪና ተጽዕኖ ፈጣሪ እንዲሆኑ እያስቻላቸውም ይገኛል። መንግስት የዚህን ዘርፍ አስፈላጊነት በጽኑ ይገነዘባል። ስለሆነም ከተለያዩ የልማት አጋሮች ጋር፣ የግሉ ዘርፍ ተዋናዮች ጋር በጋራ በመሆን በሀገራችን ያለውን የስታርታፕ ሁለንተናዊ ልማትና ስነ ምህዳር ወደ ተሻለ ደረጃ ለማድረስ ከፍተኛ ርብርብ ሲደረግ ቆይቷል። እንደ መንግስት በዚህ ስነ ምህዳር ግንባታ ላይ ለውጥ የሚያመጡ ስራዎችን እየሰራ ነው። ከዚህ ጋር ተያይዞ ገና እምቅ አቅማቸውን ያልተጠቀሙና በዓለም አቀፍ ገበያ ላይ ተጽዕኖ መፍጠር የሚችሉ ስታርታፖች ማበረታታት ይገባናል። በተጨማሪም በዓለም ደረጃ ምርጥ ተሞክሮዎችን በመጠቀም፣ ገበያን በማመቻቸት እና የውጭ ቀጥተኛ ኢንቨስትመንት በመሳብ ብዙ እውቀትን፣ ሀብትን እና እድሎችን መፍጠር ይኖርብናል።
የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ከሀገር ያለፈ ለአፍሪካና ለዓለም የሚተርፍ ችግር ፈቺ ፈጠራ ከወጣቱ ይጠበቃልን ብለዋል።
እኛ ኢትዮጵያውያን የኢትዮጵያንና የኢትዮጵያውያንን ችግር በፈጠራ መፍታት፣ ለአፍሪካ ለፓን አፍሪካኒዝም ካለን ቀናይነትና ቁርጠኝነት አኳያ ደግሞ ብቻችንን ሳይሆን አፍሪካውያን እህትና ወንድሞቻችን ጋር በጋራ ሆነን እንደ አፍሪካ ደግሞ በቀጣይ ጊዜ October ላይ ወይም ጥቅምት አካባቢ ተግባራዊ የምናደርገው አህጉር አቀፍ ውድድር አለ። ለዓለም አቀፉ አፍሪካውያንን እንደ አንድ አካል ይዘን የምንወጣበት ማለት ነው። የአፍሪካውያንን ችግር በአፍሪካ ልጆች የመፍታት መዳረሻችን ደግሞ እሱ ብቻ አይደለም። የዓለም ክፋይ ነንና ለዓለም ችግርም መፍትሄ ማፍለቅን ውጥኑ አድርጎ ነው ይሄ መድረክ እየተካሄደ ያለው።
የ Global Startup Award መስራችና ዋና ስራ አስፈጻሚ ኪምባሊ የኢትዮጵያ መንግስት የስታርታፕ ምህዳሩን ለመደገፍ የሚያደርገውን ጥረት አድንቀዋል።
Access to capital, access to community.
የመንቀሳቀሻ ገንዘብ ማግኘት፣ ማህበረሰቡ ዘንድ ተደራሽ መሆንና ድጋፉን ማግኘት በስታርታፕ ዘርፉ አስቸጋሪው ነገር ነው። አንዳንዶቹ ችግሮች ዓለም አቀፋዊ ናቸው። አንዳንዶቹ ደግሞ እንደየሀገራቱ ሁኔታ የሚለያዩ ሀገራዊ ችግሮች ናቸው። አሁን ላይ ዓለም እየተቀየረ ነው። ከዚህ ጋር አብሮ የሚሄድ አዳዲስ የፈጠራ ሀሳቦችን፣ ቴክኖሎጂዎችን በመጠቀም ይዞ መምጣት ያስፈልጋል። የኢትዮጵያ መንግስትም ዘርፉን በመደገፉ አስገራሚ ስራዎችን እየሰራ ነው ብዬ አስባለሁ።
For Ethiopia to jump off that train, and you have already done it. So it's pretty amazing, I think.
ውድድሩን አሸንፈው ሽልማታቸውን የተቀበሉት ስታርታፖችም በቀጣይ ለሚኖረው ሁሉን አቀፍ ውድድር እየተዘጋጁ መሆኑን ነግረውናል።
የድንገተኛ ሕክምና ችግር ኢትዮጵያ ውስጥ ብቻ አይደለም፣ አብዛኛው Sub-Saharan Africa ላይ ያለ ችግር ነው። እሱንም ደግሞ ወደ ምስራቅ አፍሪካ expand የምናደርግበት ሁኔታ ለመፍጠር ጠንክረን እንሰራለን። የዛሬውም ሽልማት ለዛ እንድንሰራ በጣም ያበረታተናል።
Fresh የምንላቸው ሰዎች ጀምሮ experience የሆኑ ሰዎች ድረስ የሚሄድ system ነው። Already data ውን save አድርጎ ነው የሚጀምረው ማለት ነው። እንደ አጀማመራችን ያው እንግዲህ startup ብንሆንም ያው ደስ ይላል። ያው በሰራን recognize እንዲደረግ ደስ ብሎናል። አሁን የጀመርነው አሪፍ ስለሆነ ወደፊትም እናሸንፋለን ብለን ተስፋ እናደርጋለን።